እናንተ ማርክና ቤዚ ተጋቡ። Wow ደስ አይልም? የቤሎ አለባበስ ሲያምር! ማርክ እንደፈከረው ልጅቷን በእጁ አስገባ ማለት ነው። ደስ ይላል። አገኛታለሁኝ እኔ ጋር ትሆናለች፣ የኔ ሚስት ትሆናለች ብሎ አላሰብም። ተስፋ ቆርጦ ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁትኝ ማርክና ቤዚን ነው ማለት ነው። እንግዲህ ማርክና ቤዚን ሁላችሁም ታውቋቸዋላችሁ ማለት ነው። ከዚህ በፊት ማርክ ለቤዚ ቀለበት ሊያስርላት ተንበርክኮ ቀለበቱን አልተቀበለችውም ነበር ማለት ነው። በዛም ደግሞ ማርክ ትንሽ ተስፋ ቆርጦና አዝኖ ብቸኝነት ተሰምቶት በጣም አዝኖባት ነበር ማለት ነው። ዛሬ እንግዲህ እንደምታዩት ተጋቡ ማለት ነው። ደስ አይልም? ደስ ይላል። ሰው የሚወደውንና የሚያፈቅረውን ሰው በእጁ ሲያስገባ በጣም ነው ደስ የሚለው ማለት ነው። እውነት ለመናገር ማርክ በጣም ጥሩ ልጅ ነው ከሚባለው በላይ። እኔ አንድም ቀን ማርክን ስህተት አይቼበት አላውቅም ማለት ነው። ምክንያቱም ሄሉ እሷ ጋር ባለች ሰዓት በጣም እርስ በፍቅራቸው እነሱ ያው ለ audience ወይም ለእኛ ለተመልካች ያን ነገር ግልጽ ስላላደረጉልን ብቻ እንጂ እርስ በርሳቸው ውስጣቸው ተጎድቷል ማለት ነው በፍቅር በመለያየታቸው። ግን በቃ ለማን ያው private የሆነ ነገር ሚዲያ ላይ አምጥተን መናገር አንችልም፣ ምክንያታችን ምን እንደሆነ። ብዙ ሰውም የማርክ ሄሉ የማርክ እህት ሁና ነው፣ ቤተሰብ ሁነው ነው ምናምን ብዙ ብዙ አስተያየት ተሰጥቶ ነበር በሰዓቱ ማለት ነው። ግንስ እነሱ ያን ነገር private ያድርገው በቃ ለኛ ለተመልካች በጣም ተወዳጅ ነበሩ። ማርያም በዛን ሰዓት ማለት ነው። ቪዲዮአቸውን ገብታችሁ ማየት ትችላላችሁ። ማርክ ላይም ሄሉ ላይም አለ ማለት ነው። ግን በሰዓቱ በቃ ያው ለመለያየት ስለወሰኑ በጣም እንትን ብለው ነው የተለያዩት ማለት ነው። በጣም ህዝቡን አስለቅሰው ለራሳቸው አልቅሰው አዝነው ተክዘው ሄሉ እኮ ለማርክ ውጭ ሀገር የመጣላትን እድል ሁላ ትታ ከእሱ ጋር ለመኖር ወስና ነበር ማለት ነው። ግን በመሀላቸው እግዚአብሔር ይወቅ ምን እንደተፈጠረ አናውቅም። ሁለታቸውም ፍቅራቸውን አጥተዋል። ሄሉም ያው ጥሩ ህይወት እየኖረች ነው አሁን ላይ። ለእሷ ያለውን እግዚአብሔር አዘጋጅቶ አስቀምጦላት ነበር። እነሱ እግዚአብሔር አልፈቀደላቸውም እና አንድ ላይ አይደሉም። እና ሄሉም የራሷ ህይወት አላት አሁን ላይ። ማርክም ደግሞ ያው እንደምታዩት ቤዚዬን አፍቅሯል ማለት ነው። ቤዚ ደግሞ በጣም ቆንጆ ልጅ ናት ማለት ነው። Wow ናት፣ አንደኛ ናት፣ አንደኛ ነሽ ለኛ ማለት ነው። እውነት ለመናገር በአብዛኞቹ ተመልካቾች ተወዳጅ ናት ቤዚዬ ማለት ነው። እና ያው አብረው እየሰሩ ነበር። አብረው በሚሰሩት ሰዓት ማርክ ፍቅር ተያዘ። በጣም ይወዳት ነበር፣ በጣም ያፈቅራት ነበር፣ በጣም ያከብራት ነበር ማለት ነው። ማርክ በጣም ጥሩ ልጅ ነው እውነት ለመናገር በጣም ከብዙ YouTuber ኦች ይለያል እሱ። ማርክና ዊና እኔ በጣም ነው የምወዳቸው። እና ፍቅር ተያዘ። ፍቅር ይዞኛል ብሎ ፕሮግራም አዘጋጅቶ ቀለበት ይዞ ተንበርክኮ ታገቢኛለሽ ወይ? ብዙ ጊዜ ሰርተዋን አብረው ምንም አልተፈጠረም በዛን ሰዓት ማለት ነው። ከዛ ታገቢኛለሽ ወይ ብሎ ጥያቄ ሲጠይቃትኝ ቤዚ አሁን ዝግጁ አይደለሁም ለማግባት፣ እስብበት፣ እኔም ልስብበት ብላ ነው ቤዚ ትንሽ ለማርክ እምቢ ያለችው በሰዓቱ ማለት ነው። እና ማርክ ግን በዛን ሰዓት በጣም ነው የተሰማውና በጣም ነው ያዘነው። በጣም ከምነግራችሁ በላይ አዝኖባት ነበር ለቤዚ ማለት ነው። ከዛ ያልሆነ ውስጥ ተጋብተው ነበር ሁላቸውም። ግን እግዚአብሔር ያጣመረውን ነገር ማንም አይለየውም እና ሁለታቸውም እልህ ውስጥ ተጋብተው ነበረ። ቤዚ ባልታሰበ ነገር በቃ እኔ አንተ ጋር መኖር አልችልም፣ ዝግጁም አይደለሁም አሁን ለማግባት ወይም ደግሞ ቀለበት ለማሰር ዝግጁ አይደለሁም ብላ ነው ለማርክ የመለሰችው ማለት ነው። ማርክ ደግሞ በቃ የሆነ ያልጠበቀው ነገር ስለሆነ በጣም ተጎድቶ ነበር ማለት ነው። ግን እግዚአብሔር ጊዜና እንትን አለው። እግዚአብሔር እሱ የፈቀደው ቀን እስከ እኛ ባልነው፣ እኛ በፈቀድነው፣ እኛ ባሰብነው ሳይሆን እግዚአብሔር ባለው ነው ሁሉም ነገር የሚሆነው። እና ዛሬ ማርክና ቤዚ ተጋቡ ማለት ነው። እንግዲህ አይታችኋን ቬሎዋን ለብሳ ቆንጅዬ ናት። ደግሞ ለወደፊት ሚስቱ የወደፊት ሚስቴ እያለ እንግዲህ አይታችኋታል ማለት ነው። በጣም ቆንጅዬ ናት። እግዚአብሔር አምላክ አብሮ ያኖራችሁ ማለት ነው። እግዚአብሔር መልካም ነው። እግዚአብሔር ያለው ነው የሚሆነው። እኛ ስለምንቸኩል፣ እኛ ሁሉንም ነገር ዛሬ ያልሆነ ብለን ስለምናስብ እንጂ እግዚአብሔር ለሁላችንም ሰው አዘጋጅቶልናል ማለት ነው። እና ማርክዬ ደግሞ በጣም ጥሩ ልጅ ነው። እድለኛ ነሽ ቤዝዬ፣ ማርያምን እድለኛ ነሽ። ማርክ በጣም ጥሩ ልጅ ነው ከሚባለው በላይ። እና ቤዚ እድለኛ ነሽ ልልሽ ፈልጌ ነው። የእውነት በጣም ማርክ ጥሩ ልጅ ነው። እና ዛሬ እንግዲህ አግባኝ ብላ ቤሎ ለብሳ ደውላ surprise አደረገችው ማለት ነው። ማርክ ደግሞ ያልጠበቀው ነገር ነበር። ምክንያቱም እንደሚያገባት ሁላችሁም አይታችኋል። ሽማግሌ ሊያስልክ ምናምን ነበር፣ ሁላችንም አይተናል ማለት ነው። በዚህ በባለፈው ቪዲዮ እሷ ቀለበቱን ስላልተቀበለችው በዛን ሰዓት ተቀይሞ ስለነበረ ብዙ ነገር በመሀል ተፈጥሮ ከዛ በኋላ እሷ ይቅርታ ጠይቀዋለች። ባለፈው ባደረግኩህ ነገር፣ ባልተቀበልኩህ ነገር ይቅርታ ብላ እንደገና ይቅርታውን ይቅርታ አድርጋለትኝ። ይቅርታ ማድረግ ትልቅነት ነው እውነት ለመናገር ማለት ነው። እና ይቅርታ አድርጋለት ቃል እንትኗን እንደገና አስሮላት አንድ ላይ ናቸው ያሉት ማለት ነው። እና ዛሬ ደግሞ ደውላ ታገባኛለህ ወይ ያለችው። እንግዲህ ፍቅር ግዴታ ወንድ ልጅ ስለሆነ ብቻ አይደለም። ፍቅር ሁለታችንም ላይ አንድ አይነት መሆን አለበት፣ አንድ አይነት ስሜት መሆን አለበት። ያ የሚያፈቅርህ ሰውና የምታፈቅረው ሰው ሲገናኝ እንደዚህ ነው ማለት ነው። እንግዲህ አንዳንድ ሴቶች አሉ በእልህ እልህ ውስጥ ተጋብተው ፍቅራችሁን ለመግለጽ የምትፈሩ፣ የምታፈቅሩትን ሰው አይናችሁ እያየ የምታጡት ብዙ ልጆች አላችሁ። ብዙ በፍቅር ውስጥ በቃ ያለመሸነፍ፣ ራስን ዝቅ አለማድረግ፣ ሴትነቴስ ምናምን የሚባል ነገር ስላለ እኛ እንግዲህ ወግ ባህላችን ሴት ልጅ ለወንድ አግባኝ ወይም የሆነ ነገር ስትል፣ እንጋባ ስትል የሆነ እንትን ያለ ይመስላታል እና በዛ ነው አብዛኞቹ ፍቅራቸውን የሚያጡት ማለት ነው። አሁን ላይ ግን ሁሉም አንድነት ነው። አሁን ላይ ደስ የሚለው የአሁኑ ጊዜ ጥሩ ነው ብዬ ነው የማስበው። ምክንያቱም አብዛኞቻችን ለፍቅር አንዳንዱ ከስንቱም አንዱ ከ100 10 ቢኖር ነው ፍቅራቸውን መግለጽ የሚፈሩ ወይም ደግሞ እንደሚያፈቅሩና እንደሚወዱ የማይናገሩ ከ100 10 ይኖራሉ ብዬ አስባለሁ እንጂ አሁን ቤዚ እንደዛ ስትል comment ላይ ገብታችሁ ብታዩ ለምን አንቺ እንደዚህ ትያለሽ ምናምን፣ ምን ችግር አለው? ምንም ችግር የለውም። By the way ማለት ነው። አንዳንዴ እኛ የእነሱን YouTube እንትን ብለን ስንሰራና አንዳንድ ሀሳብ ስንሰጥ እንደዚህ የሆነ የሆነ ነገር ስንል እውነት ለመናገር ማርያምን YouTube ኣችን ላይ የሆነ ነገር ባታደርጉብን እኔ ደስ ይለኛል። ማርያም በጣም ነው ያዘንኩት። ዛሬ ቀን በጣም ነው የተከፋሁት። ምክንያቱም መጥፎ ነገር አልሰራሁም። እኔ መጥፎ የሰራሁት ነገር ምንም የለኝም። ግን YouTube ኤ ሪፖርት እንደተደረገ message እየደረሰኝ ነው ማለት ነው። እስኪ አሁን እኔ መጥፎ ነገር የሰራሁት ነገር አለ? እነሱ ቪዲዮ post የሚያደርጉትን ነው እኛ አስተያየት የምንሰጠው። ማርያምን እንደዚህ ተባብራችሁ ሪፖርት የምታደርጉ ግን በማርያም ተው። ቢያንስ እኛ ይሄን YouTube ስንሰራ በጣም ለፍተንበት ደክመንበት እንኳን ሌላ thumbnail ማዘጋጀቱ ማርያምን ነው የምላችሁ edit አድርገ post ማደርጉ በዛ ላይ ስልካችን ሞልቶ በዛ ላይ ሰዓታችን ጊዜያችንን በዛ ላይ የመዳምን ፊት እየተገረፍን ነው ይሄን ነገር የምናደርገው። እና please በእናታችሁ እኔ ልለምናችሁ በእናታችሁ ተረዱን። ሪፖርት ለምታደርጉ ልጆች በእናታችሁ ሪፖርት አታደርጉብን። ለምን እኛው በእኛው ብንረዳዳ እንዲያውም እንደዚህ አይነት ነገር ስታዩ share ብታደርጉ ምን ችግር አለው? መጥፎ።